በዚህ ታዳጊ ላይ የተፈጸመው ነገር እጅግ የሚያሳዝን ለመናገርም የሚከብድ ነው። እንዴት እናልቅስ፣ ለእናቱስ እንዴት ብለን እንንገራት እያለ ዘካርያስ ኪሮስ ይተርከዋል። በርካቶች በዚህ ልጅ ላይ በደረሰው ነገር እየተቃጠሉ ይገኛሉ። የወላጆቹ ነገርማ አይን ነገር ነው። ሕፃኑ በጨካኞች ሕይወቱ እንዲያልፍ ከተደረገ በኋላ በአንድ ሽርንቁላ ውስጥ የውሃ ማለፊያ ቱቦ ውስጥ አስከሬኑ ተጥሎ ተገኝቷል። አቤት ጭካኔ የሚያስብል ነው። ይህ የሚያሳሳ ሕፃን ምን ገጠመው? ሕይወቱ እንዴት ሊያልፍ ቻለ? በውሃ ማለፊያ ቱቦ ውስጥ የተገኘበት አሳዛኝ አጋጣሚስ እንዴት ነው? ሕይወቱ እንዲያልፍ ያደረጉት ጨካኞችስ እነማን ናቸው? ለምንስ ሲሆን ይህንን ታዳጊ እንዲህ ያደረጉት? ምክንያታቸው ምንድን ነው? የታዳጊው እናት ያለችበት አሳዛኝ ሁኔታስ ምን ይመስላል? ይህንን ዜና የሰሙ ሁሉ ምን አይነት አስተያየት እየሰጡ ይገኛሉ? ሁሉንም በዚህ መሰናዶ ላይ የምትሰሙት ይሆናል። እንደምን አላችሁ? የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን፣ ቻናላችን ጎራ ስቱዲዮ ወቅታዊ፣ ማህበራዊ፣ አለፍ ሲል ደግሞ አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾቹ የሚያቀርብ ሚዲያችን ነው። ዛሬም ይህንን አሳዛኝ ታሪክ ከመጀመሪያው እስከ መጨረሻው ድረስ እንዴት እንደተፈጸመ ዳሰን እንነግራችኋለን። ጌታቸው በላይ የዚህ መሰናዶ አዘጋጅና አቅራቢ ነኝ። አብራችሁን ሆኖ። አባት አቶ ተክላይ ብርሃነ ተብሎ የሚጠራ ሲሆን ዮርዳኖስ ጋይም ከተባለች ወጣት ጋር በመሆን ይህንን የሚያሳሳ ሕፃን ለመውለድ ቻሉ። ሕፃኑን ናኦድ ሲሉ ይጠሩታል። ወላጆቹ ወጥቶ እስኪገባ አያምኑትም። እያንዳንዱን እንቅስቃሴውንም በትኩረትና በስስት ይመለከታሉ፣ ይከታተላሉ። በእርግጥም ናኦድ ተወዳጅነቱ ለእናትና ለአባቱ ብቻ አልነበረም። ከዚያ ተሻግሮ ለመንደሩም ሰዎች ጭምር ነበር እንጂ። እናቱ ዮርዳኖስ ይህንን ተወዳጅ ልጇን በተሻለ መንገድ ያድግላት ዘንድም የሚያስፈልጉትን ሁሉ እንዲሟሉለት ለልጇም የተሻለ አኗኗርን ስታስብ ከቆየች በኋላም የመጣላት መፍትሄ አንድና አንድ ነበረ፣ ስደት ነው። በቃ መሰደድ ፈለገች። በሰው ሀገር እየተንከራተተች ልጇን ለመንከባከብ እጅጉን ታስብ ነበር። ታዲያ እንግዲህ ለልጇ የነበራት ህልም ሁሉ እንዳይሳካ ይልቁንም የውድ ልጇን ሕይወትም የሚነጥቅ አሳዛኝ ነገር ተፈጠረ። በቃ ያ ሁሉ ምኞት፣ ያ ሁሉ ድካም እንዲሁ መና ቀረ። ይህንን የሚያሳሳ ልጇንም የሚያሳጣት አንገብጋቢ ታሪክ ከዚህ አስከትለን እነግራችኋለን። ሕፃኑ በሚኖርበት በትግራይ ክልል ከእንዳባጉና አካባቢ በድንገት ይሰወራል። ነገሩ እጅግ ግራ አጋቢ የሆነባቸው ቤተሰቦቹ እጅጉን ይጨነቁም ነበረም። የአካባቢው ሰዎችም ጭምር ከባድ የሆነ ድባቴ ውስጥ ገቡም። ፍለጋው ተጧጡፎ ቀጠለ። ያልገቡበት ጉራንጉር፣ ያልወጡበት አቀበት፣ ያልወረዱበትም ቁልቁለት አልነበረም። በመጨረሻም እንዲህ ሆነ። ሕፃኑ ናኦድ በሰዎች ታግቶ የት እንደሆነ በማይታወቅ ቦታ እንደሰወሩትም ታወቀም። አጋቾቹ 2 ሚሊዮን ብር ጠየቁ። ያ ገንዘብ ይከፈል አይከፈል መረጃዎች ግልጽ ባይሆኑም እንኳን ትናንት ግን ሐምሌ 25 ቀን 2017 ዓ.ም ከእንዳባጉና ወደ ሽሬ መንገድ አካባቢ ክሬቸር የሚባል ድልድይ ስር ውስጥ ሕይወቱ አልፎ አስከሬኑም በዚያው ተጥሎ ተገኝቷል። አስከሬኑም ወደ ሕክምና ተቋም ተወስዶ ምሽቱን ምርመራ ሲደረግበት መቆየቱ ነው የተነገረው። ገና በለጋ ዕድሜው ግፍ ተፈጸመበት። እውነት ይቺ ሀገር ታሳዝናለች እያሉ በርካቶች እያነቡ ይገኛሉ። ገዳዮቹ ደግሞ ተይዘው ቅጣት መቀጣትም አለባቸው እየተባለም እየተጠየቀም ይገኛል። የሕፃኑ የናኦድ አሰቃቂ ግድያ በማለት አሳዛኙን ዜና ጨምሮ የገለጸው ጉርሻ ገጽ ደግሞ እንዲህ ይላል። በሰሜን ምዕራብ ዞን ዳአባጉና ከተማ ነዋሪ የሆነው ሕፃን ናኦድ ከቀናት በፊት ታግቶ የነበረ መሆኑን በማስታወስም ትናንት ሕይወቱ አልፎ በመገኘቱ የተሰማውን ጥልቅ ሐዘን ይገልጻል። የሕፃኑ አስክሬን ደግሞ በጎርፍ መተላለፊያ ቱቦ ውስጥ ተጥሎ ተገኝቷል በማለት አሰቃቂውን ግድያ ግን ማን እንደፈጸመው እስካሁን የታወቀ ነገር የለም ሲልም ነው አክሎ የገለጸው። ይህ አሳዛኝ ክስተት በርካቶችን ያስደነገጠና ያሳዘነ ሆኗል በማለትም ነው በመረጃው ጨምሮ የተገለጸው። ጉርሻ ቀጥሎም ስለ ጉዳዩ ሲናገር የሕፃኑ ቤተሰቦችና ወዳጆችም በደረሰባቸው ከባድ ሐዘንም የተነሳ ብዙዎች በሐዘናቸው እየተካፈሉ መሆኑንም በመጠቆምም ሐዘኑም ወደ በርካቶች መጋባቱንም እንዲሁ ያትታል። ይህንን ዘግናኝ ድርጊት የፈጸሙ ግለሰቦች በሕግ ተጠያቂ እንዲሆኑ እንጠይቃለን ሲልም ነው ፍትህ የጠየቀው። እማማ ዝናሽን በመንከባከብ በርካታ የጎዳና ሰዎችን በማገዝ በማብላትና በማጠጣት የሚታወቀው በጎ አድራጊው ዘካርያስ ኪሮስ እናቲቱን ምን ብለን እንንገራት፣ ምን ብለን ነው የምናጽናናት ሲልም የነገሩን ከባድነት ይናገራል። ዘካርያስ ሲናገር አይዞሽ ነው ምንላት፣ ፍትህ እንጠይቃለን ነው ምንላት፣ ጨከን በይ ነው ምንላት፣ እረ እንዲያው ምን ይሆን ምንላት እያለ ነው የሚቀጥለው። ለወለዱም ላልወለዱም ረመጥ የሆነ እጅግ መረን የለቀቀ ጨካኝ፣ ጭካኔውም ወደር ያልተገኘለት የልጅ ሾተላይ የሆነ ክፉ ትውልድ መጥቶብናል እያለም በከፍተኛ ሐዘን ውስጥ ሆኖም እንዲሁ ይተርከዋል። ዘካርያስ ሲናገር ለገንዘብ ብሎ ሕፃን ልጅ በዘግናኝ ሁኔታ ገድሎ እንደ ቆሻሻ ቱቦ ውስጥ የሚጥል ትውልድ ይመጣል ብለን አንድም ቀን አስበን አናውቅም። ፖለቲከኞች ለወንበራቸው ሲሯሯጡ፣ የሃይማኖት አባቶች ለነዋይ ፍቅራቸው ሲራወጡ፣ ባለሀብቶች ሀብታቸውን ለማሳደግ ሲኳትኑ፣ አክቲቪስቶች ለዘራቸው ብቻ ሲጨነቁና ሲሟገቱ፣ ምሁሮቻችን ደግሞ ችግር ፈቺ ከመሆን ችግር አመንጪ ሲሆኑ፣ ዩኒቨርሲቲዎቻችን ደግሞ ትጋት ሲለያቸው ሀገር ላይ እንደዚህ አይነት ዘግናኝ የሆነ ትውልድ ነው የሚፈጠረው ሲልም ነው ሁሉም ኃላፊነቱን በመዘንጋቱ የተፈጠረውን ከባድ ነገር እየገለጸው የሚገኘው። ዘኪ በዚህ ብቻ አላበቃም። እሺ አሁን እንዴት ብለን ነው የምናዝነው? ምንስ ያክል እናልቅስ? ምንስ ያህል እናንባ? የሃይማኖት ሀገር፣ የሞራል ሀገር፣ ተከባብረው የሚኖሩባት ሀገር እያልን ያንቆለጳጰስናት እናት ኢትዮጵያ አይናችን እያየ በሕፃናት ደም ትታጠባለችን? እያለም ይጠይቃል። ያውም ሕፃናት ላይ በማለትም ነው ጨምሮ የሚጠይቀው። ኧረ ምን ጉድ ነው የገጠመን? በቃ የዘኪ የሐዘን አገላለጽ እጅጉን አንጀት የሚበላ ነው። እጅግ የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን ይህንን አሳዛኝ ታሪክ እንዲህ አቀረብንላችሁ። የተፈጠረው ታሪክ የተፈጠረው አሳዛኝ ኩነት ይህንን ይመስላል። እናንተ ምን ተሰማችሁ? ይህ ጉዳይ መፍትሄው ምንድን ነው? ምን እናድርግ? እስኪ በ comment ላይ አስቀምጡልን። ጎራ ስቱዲዮ እንዲህ ያሉትን ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾቹ የሚያቀርብ ሚዲያችን ነው። እናንተ ሁሌም ከኛ ጋር ስለምትሆኑ፣ በተለያዩ የዓለም ክፍሎች ላይ ሆናችሁ እኛን ስለምትከታተሉ፣ ተቀዳሚ ምርጫችሁም ስለምታደርጉን እጅግ እናመሰግናችኋለን። በሚቀጥለው በሌሎች መሰናዶች ተመልሰን እስክንገናኝ መልካም ጊዜ ለእናንተ ይሁን።